Hola gaana Yesuusa hola ane ooyo hoole hola gaana Yesuusa hola gaana። እያመለክን አጭር ልንገራችሁ። ሆላ ጋና ማለት ባጭሩ የነገስታት ንጉሥ፣ ሞትን ድል የነሳው፣ የትንሣኤው ጀግና፣ በክብር በዙፋን ላይ ያረገው ለአንተ ሰግድልሃለሁ ማለት ነው። ሃሌሉያ! ከነገድ፣ ከቋንቋ፣ ከወገን ሰብስቦናል። ስለዚህ በመንግስተ ሰማይ ቋንቋ የለም፣ ሁሉም በአንድ ላይ ሆላ ጋና ኢየሱስ ሆላ አነ ኦየ ሆሌ ሆላ ጋና ኢየሱስ ሆላ አሳ ኦየ ሆሌ ሆላ ጋና ኢየሱስ ሆላ አነ ኦየ ሆሌ ሆላ ሆላ ኢየሱስ ሆላ አሳ ኦየ ሆሌ ሆላ ጋና ኢየሱስ ሆላ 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 ጋና ኢየሱስ አሳ።
ከእግዚአብሔር መደበቅ ነው የሚፈልጉት። ከእግዚአብሔር መሸሽ ነው የሚፈልጉት። ራቁትነት ከእግዚአብሔር ያርቃል፣ ያሳፍራል። ወደ እግዚአብሔር እንዳንቀርብ እንቅፋት ይፈጥራል። ስለዚህ አዳም ያደረገበት የጠላት አሰራር ይሄንን ራቁትነትን መፍጠር ነው ብሎ ይናገራል። መጽሐፍ ቅዱሳችን ሲናገር የኋለኛው አዳም የሆነ ክርስቶስ ኢየሱስ ግን እሱ ተራቅቶ እኛን አለበሰን ይላል። ጌታ ስሙ ይባረክ። እሱ ስለኛ ራቁቱን ሆኖ የእኛን ራቁትነት እሱ አለበሰን። የኤፌሶን መጽሐፍ ምዕራፍ 4 ላይ ሄዳችሁ ስታነቡ እኛ ምን ሆነናል? ክርስቶስን ለብሰናል ብሎ ይናገራል። ኢየሱስ ስለኔ ራቁቱን ሆኖ የኔን ሀፍረት፣ የኔን ውርደት፣ የኔን መርገም ከላይ ላይ ነቅሎ እሱ ራሱን አለበሰኝ። ስሙ ለዘላለም ይባረክ። እግዚአብሔር ያደረገው ነገር ይሄንን ነው የምላችሁ።
የፍቅር ዝማሬ ዘምርልሃለሁ፣ ወዳጄ ነህና እኔም ወድሃለሁ። ዓይኔን ካንተ ማንሳት እኔስ አቅቶኛል። አምላኬ ሆይ ዛሬ ብርቅ ሆነህብኛል። የፍቅር ዝማሬ ዘምርልሃለሁ።
ስፍራውን ለቆ ወረደ፣ ዝቅ አለ ብሎ ይናገራል። እግዚአብሔር ደግሞ ምን አደረገው ይላል? ያለ ልክ ሃሌሉያ፣ ሰው ሊገምተው የማይችለው ምንም አይነት ከፍታ ቢሆን ከዛ በላይ የሆነ ክብርን ሰጠው ይላል። ስሙ ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ጉልበት ሁሉ እንዲንበረከክ። ወገኖች አንድ ቀን እኮ ይሄ እውነት ሲገባን ነው ጉልበታችንን እግዚአብሔር አንበረከከውና ኢየሱስ ጌታ ነው አለን። ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር ይሄንን አደረገለት ይላል። ለምን? የለቀቀው ስፍራ መጠን ያገኘውን ከፍታ ወሰነለት። ስሙ ለዘላለም ይባረክ። ስለዚህ ስለመታዘዝ
ወንጀለኛ አልነበረም፣ ነገር ግን የተጠላው ያለ ኃጢአት ገዶት ከክብሩ የወረደው። አው አው ገደብ የሌለው ቅጣት በእርሱ ላይ ተከምሮ እኔኑ ለማዳን ሲል በስቃይ ደርቆ አሮ። አው አው ምን አይነት ፍቅር ነው እንደዚህ የሚያደርገው? ነፍስንስ የሚያሰጥ የትኛው ጽድቄ ነው? የእግዚአብሔር ልጅ ፍቅር ከሁሉም በላይ